ከምርጦች ሁሉ ምርጥ ነህ፣ ከማንም ጋር አላወዳድር፣ የድንቆች ሁሉ ድንቅ ነህ፣ እኩያ አምሳያ የለህ።
በሉት።
የምርጦች ሁሉ ምርጥ ነህ፣ ከማንም ጋር አላወዳድር፣ የድንቆች ሁሉ ድንቅ ነህ፣ እኩያ አምሳያ የለህ።
የምርጦች
የምርጦች ሁሉ ምርጥ ነህ፣ ከማንም ጋር አላወዳድር፣ የድንቆች ሁሉ ድንቅ ነህ፣ እኩያ አምሳያ የለህ።
ከማንም ጋር የምርጦች
የምርጦች ሁሉ ምርጥ ነህ፣
ንገሩት። ሃሌሉያ።
ከማንም ጋር አላወዳድር፣ የድንቆች ሁሉ ድንቅ ነህ፣ እኩያ አምሳያ የለህ።
በሩቅ ካሉ
በሩቅ ካሉ ከማላውቃቸው ደግሞ አጠገቤ ዓይኔ ካያቸው አልችልም ፍጹም ላወዳድር፣
የሕይወት ዘመኔ
ምርጤ አንተ ነህ።
በሩቁ ካሉ
በሩቁ ካሉ ከማላውቃቸው ደግሞ አጠገቤ ባይኔ ካያቸው አልችልም ፍጹም ላወዳድር፣ የሕይወት ዘመኔ ምርጥ አንተ ነህ።
ኢየሱስ።
ኢየሱስ፣ ኢየሱሴ፣
መገረሜ
መደነቄ፣ ጌታዬ፣ የኔ ጌታ፣ ለዘለዓለም ነህ የኔ ምርጫ። ኢየሱስ፣ ኢየሱሴ፣ መገረሜ ነህ መደነቄ፣ ጌታዬ፣ የኔ ጌታ፣ ለዘለዓለም ነህ የኔ ምርጫ። ኢየሱስ፣ ኢየሱሴ፣ መገረሜ ነህ መደነቄ፣ ጌታዬ፣ የኔ ጌታ፣ ለዘለዓለም ነህ የኔ ምርጫ። ኢየሱስ፣ ኢየሱሴ፣ መገረሜ ነህ መደነቄ፣ ጌታዬ፣
በእግዚአብሔር እየተደነቅን እንዘምረዋለን። ሃሌሉያ። እግዚአብሔር ያልደነቀው ሰው ምንም አይነት ተአምራት አያስደንቀውም። እግዚአብሔር ያልገረመው ሰው ምንም አይነት ነገር አያስገርመው። ሃሌሉያ። መዳናችን ሁሌ ይገርመናል። ኢየሱሴ።
ኢየሱሴ፣ መገረሜ ነህ መደነቄ፣ ጌታዬ፣ የኔ ጌታ፣ ለዘለዓለም ነህ የኔ ምርጫ።
ጌታዬ። ኢየሱስ።
ኢየሱስ፣ ኢየሱሴ፣
ለመዘመር ብቻ አይደለም። ሃሌሉያ።
መገረሜ ነህ መደነቄ፣ ጌታዬ፣ የኔ ጌታ፣ ለዘለዓለም ነህ የኔ ምርጫ።
ትገርመኛለህ ኢየሱስ። ትደንቀኛለህ ኢየሱስ።
ኢየሱስ፣ ኢየሱሴ፣ መገረሜ ነህ መደነቄ፣ ኢየሱስ፣ ኢየሱሴ፣ መገረሜ ነህ መደነቄ፣ ጌታዬ፣ የኔ ጌታ፣ ለዘለዓለም ነህ የኔ ምርጫ።
ኢየሱስ።
ኢየሱስ፣ ኢየሱሴ፣ መገረሜ ነህ መደነቄ፣ ጌታዬ፣ የኔ ጌታ፣ ለዘለዓለም የኔ ምርጫ።
ጌታ። ለዘላለም። የኔ ምርጫ። ኢየሱስ።
ኢየሱስ።
ኢየሱስዬ።
ኢየሱሴ።
መገረሜ ነህ።
መገረሜ ነህ መደነቄ ጌታዬ የኔ ጌታ ለዘለዓለም ነህ።
እስቲ የንጉሥ ወንድ ልጆች በሉ። ሃሌሉያ፣ የተደነቃችሁ።
ኢየሱስ ኢየሱሴ መገረሜ ነህ መደነቄ ጌታዬ የኔ ጌታ ለዘለዓለም ነህ የኔ ምርጫ።
እስቲ ወንዶች በሉት። ሃሌሉያ።
ኢየሱስ።
ኢየሱሴ።
ኢየሱሴ።
ለዘለዓለም።
መገረሜ ነህ መደነቄ ጌታዬ
የኔ ጌታ በሉት።
የኔ ጌታ ለዘለዓለም ነህ የኔ ምርጫ።
ለዘለዓለም ነህ። እህቶች እንለዋለን። ኢየሱስ ኢየሱሴ መገረሜ ነህ መደነቄ ጌታዬ የኔ ጌታ ለዘለዓለም ነህ የኔ ምርጫ። አንድ ላይ እንዘምራለን።
ኢየሱስ ኢየሱሴ መገረሜ ነህ መደነቄ ጌታዬ የኔ ጌታ ለዘለዓለም ነህ የኔ ምርጫ።
እግዚአብሔር ስራህ
ግሩምና ድንቅ ነው። እግዚአብሔር ስራህ ግሩምና ድንቅ ነው። እግዚአብሔር ስራህ
ግሩምና ድንቅ ነው። ክብራችን ነህ
ሞገሳችን፣ ብንዘምርልህ ብንዘምር የማይደክመን፣ ለሰማዩ ለምድሩ መጠለያ፣ የታመንብህ ጽኑ መሸሸጊያ፣ ክብራችን ሞገሳችን፣ ብንዘምርልህ ብንተርክ የማይደክመን፣ ለሰማዩም ለምድሩም መጠለያ፣ የታመንብህ ጽኑ መጠለያ፣ ክብራችን ሞገሳችን፣ ብንዘምርልህ ብንዘምር የማይደክም፣ ለሰማዩም ለምድሩ መጠጊያ፣ የታመንብህ ጽኑ መሸሸጊያ፣ ክብራችን ሞገሳችን፣ ብንዘምርልህ ብንተርክ የማይደክም፣ ለሰማዩም ለምድሩ መጠጊያ፣ የታመንብህ ጽኑ መሸሸጊያ፣ ክብራችን ሞገሳችን፣ ብንዘምርልህ ብንተርክ የማይደክም፣ ለሰማዩ ለምድሩ መጠለያ፣ የታመንብህ ጽኑ መጠለያ፣ ክብራችን ሞገሳችን፣ ብንዘምርልህ
ብንዘምር የማይደክም፣
ለሰማዩ
ለምድሩ
መጠለያ፣ የታመንብህ ጽኑ መሸሸጊያ።
መሸሸጊያ።
ዛሬም ሰሞኑን ስንነጋገር በነበረው ርዕሰ ጉዳይ ነው የምንነጋገረው። እግዚአብሔር እንዲያስተምረን ሁላችንም ራሶቻችን ዝቅ አድርገን እንጸልይ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። ምሕረትህ ቸርነትህ ብዙ ስለሆነ በእያንዳንዳችን ላይ ስላለ አስደናቂ ዓላማ እናከብረሃለን።
በነበረን የአምልኮ ጊዜ እግዚአብሔር ሆይ ስላረሰረስከን ተመስገን። ጌታ ሆይ ረክተናል፣ ጠግበናል አንልህም። በኢየሱስ ስም እንደገና በቃልህ አረስርሰን። የሰማይ መስኮቶች በዚህ ቦታ ይከፈቱ። ስለተከፈቱም እናመሰግናል። አንተ በክብር ስለመጣህ እናከብርሃል። በማይገደብ አቅምህ፣ በማይገደብ ኃይልህ፣ በማይገደብ ክብርህ፣ በማይገደብ መገኘትህ በሕዝብ መካከል ስለምትመላለስ፣ እስከ ዛሬ የሰማናቸው በሩቅ እግዚአብሔር ሆይ ይሆናል ያልናቸውን ነገሮች ሁሉ አሁን ማብቀል ስለምትጀምር በኢየሱስ ስም አመሰግን። ዛሬ አዲስ ነገር ስለሚበቅል በዚህ ቤት፣ በሕይወታችን ውስጥ፣ በትዳራችን ውስጥ፣ በቤታችን ውስጥ አዲስ ነገር ስለሚበቅል፣ በእጃችን የምንጨብጠው የምናየው tangible የሆነ የሚዳሰስ ኃይለኛ ነገር በመካከላችን ስለሚያልፍ በኢየሱስ ስም አመሰግናለሁ። Holy Spirit ማክሩባ ዲያና ማሴ ፖላባ እንወድሃለን። የእውነት መንፈስ፣ ወደ እውነት ሁሉ የምትመራ፣ ስለ እውነት የምትመሰክር በመሃላችን ስላለ እንገዛልሃለን። እውቅና ሰጥተን እንሰግድልሃለን። ኦ ሃሌሉያ! ክብራችን ኢየሱስ፣ ሞገሳችን ኢየሱስ፣ ኃይላችን ኢየሱስ፣ እንሰግድልሃለን። እንወድሃለን ጌታ ኢየሱስ፣ እንወድሃለን። አሰራርህን እንወዳለን። ፈቃድህን እንወዳለን። አንተ የምትወደውን እንወዳለን። በጣም እንወድሃለን። አንዳንድ ጊዜ እግዚአብሔር ሆይ እንደምንወደው መሆን እንኳን ቢያቅተን ውስጣችን ውስጠታችን ያፈቅርሃል። እንወድሃለን፣ እንወድሃለን፣ እናፈቅርሃለን። ጌታችን አንተ ነህ። ውበታችን አንተ ነህ። ክብራችን አንተ ነህ። ሞገሳችን አንተ ነህ። ኃይላችን አንተ ነህ። በምድረ በዳ የምታለመልመን አንተ ሞገሳችን፣ በብቸኝነት ቀን የደገፍከን አንተ ሞገሳችን ነህ። ሐዘናችንን ወደ ደስታ፣ ማቃችንን ቀደ የደስታን ዘይት ያፈሰስክብን፣ የሐዘንን ዘመን የቆረጥክ፣ በቃ ያልክ፣ ደስታን የጀመርክ፣ ሃሌሉያ፣ ተመስገን፣ ተባረክ። ክብራችን ኢየሱስ ስምህ ይባረክ። አሁንም በፊትህ አለን። ጌታ መንፈስ ቅዱስ እንደወደድህ ተናገረን፣ ተናገረን፣ አስተምረን፣ ወደ እውነት ሁሉ ምራን። ጌታ ሆይ ቃልህን በሚሰሙ ሁሉ ላይ እኔን ጨምሮ መንፈስ ይውረድብን። በጌታ በኢየሱስ ስም እጸልያለሁ። ሕዝብህን የሚገዳደር ነገር እንዳይኖር፣ አሁን እንኳን ልቡ ላይ የከበደ ደስተኛ ሆኖ እንዳያመልክ እግዚአብሔር ሆይ የሚጎትተው ነገር ቢኖር በጌታ በኢየሱስ ስም እጸልያለሁ። ከቃል ስልጣን የተነሳ የደቀቀ ይሁን። በኢየሱስ ስም ይድቀቅ። በኢየሱስ ስም ቀንበሩ ይሰበር፣ እስራቱ ይበጣጠስ፣ መፈታት ይሁን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። ጸጋ መራሽ መንፈሳዊነት በሚል ርዕስ ነው ስንነጋገር የነበረው። በጸጋ የሚመራ፣ በጸጋ shaped የሆነ፣ በጸጋ form የሆነ፣ ጸጋ የሚያሽከረክረው የሚነዳው መንፈሳዊነት ምን መምሰል አለበት፣ እንዴት ነው የሚለውን ስናይ ነበረ። የመጀመሪያው ቀን ጸጋ መራሽ ከሆንን በሚገጥመን ዕለታዊ ችግሮች ሁሉ ውስጥ ችግሮቻችንን የምንይዝበት እይታ ይሰጠናል። ጸጋዬ ይበቃሃል የሚለውን ክፍል አንስተን ስንነጋገር ማለት ነው። ባለፈው ሳምንት ደግሞ ስንነጋገር ጸጋ መራሽ መንፈሳዊነት በዋናነት በእግዚአብሔር ፊት ተቀባይነታችንን የሚያረጋግጥ፣ ተቀባይነት ማግኘታችንን የሚያረጋግጥ እይታ ነው የሚለውን ነገር ስናነሳ ነበረ። ብዙ ነገሮችን፣ የተለያዩ ታሪኮችን በማንሳት ዛሬም አንድ ሶስት ነጥቦችን አነሳለሁ። የመጀመሪያው ባለፈው ሳምንት ያነሳነውን ትንሽ የመጨረሻ ሚስማር የምናስቀምጥበት ይሆናል። ጸጋ መራሽ መንፈሳዊነት ከእግዚአብሔር ጋር ስላለን ግንኙነት አስተማማኝ መሰረት እንደሆነ እንነጋገራለን። ከዚያ ጸጋ መራሽ መንፈሳዊነት ከክርስቲያናዊ አካሄድ ከህይወት ጋር ከመመላለስ ጋር ያለው ትስስር፣ እንዲሁ ደግሞ ከመንፈሳዊ አገልግሎት ጋር ያለውን ትስስር ደግሞ ዛሬ እናነሳለን። ጸጋ መራሽ መንፈሳዊነት ወይንም በጸጋ የሆነ መንፈሳዊነት በመጀመሪያ ዛሬ የምንነጋገረው ከእግዚአብሔር ጋር ስላለን ግንኙነት እርግጠኛ አስተማማኝ የሆነ መሰረት የሚሰጠን ነው። እንደው እንደ መግቢያ አንድ ቃል ላንብብና ትንሽ እሱ ቃል ላይ መናገር ሞክራለሁ። ሁላችሁም የምታውቁት ክፍል ነው። ሮሜ 3 ከ23 እስከ 25 እንደዚህ ይላል፣ ሁሉ ኃጢአት ሰርቷልና የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገው ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው። እና ጳውሎስ በጸጋ እንዲያው ሰዎች ሁሉ ይጸድቃሉ ወይንም ጸድቀዋል። የሮሜን መጽሐፍ እዚህ ቤተ ክርስቲያን ስለተጠና ብዙዎቻችሁ ታውቃላችሁ። ምዕራፍ 1 ከቁጥር 18 ጀምሮ እስከ ምዕራፍ 3 ቁጥር 20 ድረስ እንዴት የሰው ዘር ሁሉ በኃጢአት እንደወደቀ ከኃጢአት በታች እንደሆነ ይናገራል። አሕዛብ ጣዖት ከማምለካቸው የተነሳ እግዚአብሔርን እምቢ ከማለታቸው የተነሳ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። ጣዖት አምላኪዎች ሆኑ። ከዚህም የተነሳ የእግዚአብሔር ቁጣ ከሰማይ በእነርሱ ላይ ይገለጣል። የመጨረሻው ፍርድ ማለት ነው። አሁን ከቁጣ በታች ናቸው። አንድ ቀን ደግሞ ይፈርድባቸዋል አሕዛብ። እስራኤላውያን ደግሞ ዳር ቆሞ እንዳይዝናኑ እነሱም እንደማያመልጡ ሕጉም መገረዙም እንደማያስመልጣቸው ይናገራል። በሌላው የምታመካኝ የምትመካ ከሌላው እንደምትሻል የምታስብ የምታመልጥ እንዳይመስልህ፣ አታመልጥም። ከዚያ ምዕራፍ 3 ቁጥር 9 ጀምሮ ጻድቅ የለም አንድ ስንኳ፣ ሁሉ ከኃጢአት በታች እንደሆነ ከሰናቸዋል። ሁሉ ሲባል አስቀድሞ አይሁድ አሕዛብም በጠቅላላ ከኃጢአት በታች ስለዚህ ሁሉ ኃጢአትን ሰርተዋል። ሁሉ ደግሞ ከፍርድ በታች ናቸው። ከዚያ ሁሉ እንደዚያ ከሆኑ በኋላ የሚጸድቁት መጽደቅ የሚባለውን ነገር የሚያገኙት ግን በጸጋ ነው። እንዴት? እንዲያው ብሎ ይናገራል። ይሄ መጽደቅ የሚለውን ሐሳብ ትንሽ ለማብራራት ልሞክር እና ቶሎ ጨርሳለሁ። ይህን ሐሳብ በጸጋ መጽደቅ የሚለውን ሐሳብ ለመረዳት ጳውሎስ የተጠቀመውን ቃል የተጠቀመበትን አውድ በትክክል መረዳት ያስፈልጋል። ይሄ የፎረንሲክ የሆነ ቃል ነው፣ ማለት ከችሎት ቤት ከፍርድ ቤት የተዋሰው ቃል ነው። የፍርድ ቤት ችሎት ነው መጽደቅ፣ justified መሆን ወይንም አለመሆን የሚባለው ማለት ነው። በፍርድ ቤት ብዙዎቻችን እንደምናውቀው ሁል ጊዜ ከሳሽ አለ፣ ተከሳሽ አለ፣ ዳኛ አለ የሚፈርድ። እና ከሳሽ ወንጀለኛውን ሰው ይከሰዋል ዳኛው ፊት።
ዳኛው ፊት እንዲህ እንዲያ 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 አድርጓል ብሎ ይከሰውና ከዚያ በኋላ ዳኛው ደግሞ በራሱ መንገድ ያጣራል። ልክ ነው ወይ? ይሄ ክሱ ትክክል ነው ወይ? በድሏል ወይ? ግራና ቀኝ ምስክር ያዳምጣል። በደንብ ይመረምርና የተከሰሰው ሰውዬ ክሱ ትክክል ከሆነ፣ መሰረት ካለው ምን ይላል? በክሱ መሰረት ጥፋተኛ ነህ፣ ወንጀለኛ ነህ ብሎ ይኮንነዋል። መኮነን ማለት ይሄ guilty verdict፣ አጥፍተሃል የሚል ውሳኔ ያሳልፍበታል። አጥፍተሃል፣ ጥፋተኛ ነህ። ከዚያስ ጥፋተኛ ስለሆንክ ደግሞ ጥፋትን የሚመጥን ቅጣት በህዝባር እንዲህ እንዲህ ይገባሃል። ይሄ ዳኛው የሚፈርድ ነው። ሰውየው የጠራው ምስክር በደንብ እንትን ብሎ፣ የቀጠረው ጠበቃ በደንብ ተከራክሮለት reasonable doubt አለ፣ ይሄ ሰውዬ ወንጀል መፈጸሙ እርግጠኛ አይደለም ተብሎ ከተመሰከረ፣ ከተረጋገጠ በዳኛው ፊት ዳኛው ሰውየውን ያጸድቀዋል። ምን ማለት ነው? ጥፋተኛ አይደለህም ብሎ በሰላም ይለቀዋል። ስለዚህ መጽደቅ ማለት ጥፋተኛ አይደለህም፣ ወንጀለኛ አይደለህም፣ በተከሰስክበት ወንጀል አትጠየቅም ተብሎ ነፃ መውጣት ነው። ከህዝቡ ጋር መደባለቅ። እና ሰው በክርስቶስ ኢየሱስ ሲያምን ጳውሎስ እንደዚህ ነው፣ በእምነት እንዲያው እንዲሁ ይጸድቃሉ። እንዴት ነው እንደዚሁ የሚጸድቁት? ይሄኛው ችሎት በጣም serious የሆነ ችሎት ነው። የእግዚአብሔር ችሎት ነው። እግዚአብሔር በሕጉ መሰረት የሚከስበት ሕጉ ቅድም ልጆቹ የተናገሩት አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ ከእግዚአብሔር በላይ ሌላ አትውደድ፣ የእግዚአብሔርን ቀን አክብር የሚል ሕግ አለው እግዚአብሔር። በዚያ ሕጉ መሰረት ሕጉን የተላለፈ በወንጀለኝነት ይከሰሳል። ተከሶ የሚወጥ ከሳሹም የእግዚአብሔር ሕግ ነው። በሌላ አባባል እግዚአብሔር ነው። ፈራጁም ቅን የሆነ ሚዛኑ የማይዘላብድ እግዚአብሔር ፊት ነው። መሸወድ የማይቻል፣ በምስክር ማደናገር የማይቻል እግዚአብሔር ፊት ነው እና እግዚአብሔር ፈራጅም በሕጉ መሰረት ከሳሽም ሆኖ በተሰየመበት ችሎት ኃጢአተኞችን ጸድቃችኋል። ሰዎች የእግዚአብሔርን ትእዛዝ ስለጣሱ ይከሰሳሉ። በክሱም ጥፋተኞች ናቸው። ምንም ጥያቄ የለም። የሚገባቸው በክሱ መሰረት ፍርድ ነው። ፍርዱ ሞት ነው። የኃጢአት ደሞዝ ሞት ነውና ተብሎ እንደተጻፈ ከጥፋታቸው የተነሳ መኮነናቸው መጥፋታቸው ፍትህ ነው። ተገቢው ነገር፣ fair የሆነው ነገር፣ የሚመጥናቸው ነገር መጥፋትና መጥፋት ብቻ። ነገር ግን ኢየሱስ ክርስቶስ ቤዛ ስለሆነ፣ ደሙ ማስተሰሪያ ሆኖ ስለቆመ በክርስቶስ ኢየሱስ ያመኑት ኃጢአተኞች እንኳን ሆነው እንዲያው ይጸድቃሉ። ክሱ ሙሉ በሙሉ ውድቅ ይደረግላቸዋል። ልብ አድርጉ። መጽደቅ ይቅርታ ከማግኘት ይለያያል። ይቅርታ ምህረት ማግኘት ማለት ነው። ከዚያ ይለያያል። ምህረት ማግኘት ማለት አንድ ሰው ያጠፋል፣ ጥፋተኝነቱ ይታወቅና ከዚያ ለዚያ ጥፋቱ ምህረት ያገኛል። መጽደቅ ግን እንደሱ አይደለም። መጽደቅ ግን ወንጀል ፈጽመሃል፣ ግን ክስህ በጠቅላላ ይደመሰሳል። የክሱ መሰረት ሁሉ ይወገዳል። የዕዳው ጽሕፈት ይደመሰሳል። ኢየሱስ ክርስቶስ በመስቀል ላይ ሙሉ ዋጋውን ስለከፈለ የምትከሰስበት ጥፋተኛ መሆን ብቻ አይደለም፣ የምትከሰስበት ህዝባር ሁሉ ነው የሚሰረዘው። እንደሱ እኮ ነው። የዕዳው ጽሕፈት ማለትም አጥፍተሃል የሚለው፣ ወንጀለኛ ነህ የሚለውና የሚከሰው ያ የዕዳው ጽሕፈት ነው የሚደመሰስ። ታዲያ በምን ህዝባር ነው ወንጀለኛ የምትደረገው? ይሄ እንዴት ሊሆን ይችላል? ሰው ጥፋተኛ የሚሆነው ከሚኖርበት ስርዓት የተነሳ ነው፣ ከሚኖርበት ሕግ የተነሳ ነው። ጳውሎስ ይሄንን በደንብ አድርጎ ያስረዳል። እኛ ከኃጢአት በታች አይደለንም፣ ከሕግ በታች አይደለንም። ከምን በታች ነን ይላል? ከጸጋ በታች ነን ይላል። እየሰማችሁ ነው? ይሄ በጣም አስፈላጊ ነው። እዚህ ጋር ከተግባባን ችግር የለም፣ አብረን ሰነብታል። ከሕግ በታች አይደለንም፣ ከኃጢአት በታች አይደለንም። ሕግንም ኃጢአትንም በሰውኛ ወስዶ እንደሚገዛ አይነት አንድ አይነት አስተዳደር ነው የሚቆጥራቸው። ጸጋንም እንደዚያው፣ ጸጋም አንድ አይነት የሆነ አስተዳደር ነው፣ የሆነ አገዛዝ ነው። እግዚአብሔር ሰውን ትሪት የሚያደርግበት አንድ አይነት ስርዓት ነው፣ የአስተዳደር ስርዓት። ከጸጋ በታች ስለሆንን የሕጉ አገዛዝ እና ያ ሕጉ የሚያመጣው የኃጢአት ተጠያቂነት አይኖርም። ለዚህ ነው ሮሜ ምዕራፍ 4 ከቁጥር 3 ጀምሮ በምናይበት ጊዜ በጣም የሚገርም ነገር ይናገራል። እኔ በጣም ማተኩረው ከቁጥር 7 አካባቢ ነው። ለሚሰራ ይላል ጳውሎስ ደሞዙ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም። አንድ ሰው መስሪያ ቤት ገብቶ ሲቀጠር ከተቀጠረበት ሰዓት ጀምሮ ከቀጣሪው ጋር ሰዓት ይቆጣጠራል። ለሰራው ስራ የሚያገኘው ጸጋ አይደለም፣ ስጦታ አይደለም። ምንድን ነው? የላቡ ፍሬ ነው ይልና ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ምን ይሆንለታል? ጽድቅ ሆኖ ይቆጠርለታል። ሳይሰራ። አዎ፣ እንዴት? የዳዊትን መዝሙር ጠቅሶ ያብራራል። አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ምንድን ነው? ብፁዕ ነው። What? እንዴት ነው እግዚአብሔር ኃጢአትን የማይቆጥርበት? እንዴት ነው ኃጢአተኛ ሆኖ ሰው በኃጢአቱ ኃጢአቱ ከእግዚአብሔር ጋር ያለውን ግንኙነት ጽድቁን affect የማያደርገው? ሕጉ አለ አይደለም? በሕጉ መሰረት ወንጀለኛ አይደለም? አዎ ጥፋተኛ ነው፣ ወንጀለኛ ነው፣ በደለኛ ነው። ነገር ግን በመስቀል ላይ የተደረገ ስራ አለ። ብዙ ጊዜ የምንዘለው ኢየሱስ ክርስቶስ በመስቀል ላይ ሲሞት የዕዳውን ጽሕፈት ደመሰሰው ይላል። ሃሌሉያ! የዕዳው ጽሕፈት የክሱ መዝገብ መከሰስ አይችልም ይሄ ሰው ከዚህ በኋላ። ለምን? እንደሱ እኮ ነው። የክሱ መዝገብ ከተደመሰሰ አንድ ሰው አንድ አይነት አገዛዝ ውስጥ፣ አንድ አይነት ዓለም ውስጥ፣ አንድ አይነት አስተዳደር ውስጥ ከገባ ከዚያ በኋላ ሊጠየቅ አይችልም ማለት ነው። በጣም የሚገርም ነው። ስለዚህ በጸጋ መጽደቅ ማለት ይሄ እንዴት ሊሆን ቻለ ሲባል ቅድም የዘለልኳት አንድ ሁለት ሀሳቦች አሉ። አንዱ ኢየሱስ ክርስቶስ ቤዛ ስለሆነ ይላል። ቤዛ ምን ማለት ነው? ቤዛ ማለት አንድን የተያዘን፣ ይሄ ከባሪያዎች ገበያ የመጣ ቋንቋ ነውና redeem ማድረግ ማለት አንድን የተሸጠን ባሪያ እንደገና ነፃ አድርጎ ለማስለቀቅ የሚከፈል ዋጋ ማለት ነው ቤዛ ማለት። ሰው ኃጢአተኛ ስለሆነ እግዚአብሔርን በድሏል። ከዚያ የተነሳ በዕዳ ይያዛል። ኢየሱስ ክርስቶስ ግን በመስቀል ላይ የሰራው ስራ የቤዛነት ስራ፣ የምትክነት ስራ፣ የሚከፈለውን ዋጋ ከፍሎ ምን አድርጓል ማለት ነው? አስለቅቋል። ብዙዎቻችሁ ፊታችሁ ያስፈራኝ። ዋጋው ተከፍሎ ኢየሱስ ክርስቶስ ተተለስታይ ተፈጸመ ሲል በመስቀል ላይ ሆኖ ምንድን ነው ተፈጸመ ማለት?
ተተለስታይ ተወራርዶ አልቋል ማለት ነው። አንድ እስረኛ እስር ቤት ሲገባ 18 ዓመት ነው የታሰረው ተብሎ 18 ዓመት ቅጣቱ በታሰረበት እስር ቤት ግድግዳ ላይ ይጻፋል። ይሄ ሰውዬ ይህን ይህን አድርጓል፣ 18 ዓመት። አንድ ዓመት ሲጨርስ 17 ይደረግለታል። 2 ዓመት ሲጨርስ 16 ይደረጋል። የመጨረሻው 18ኛው ዓመት ጨርሶ ሲወጣ ምን ይባላል? ተፈጸመ፣ ተተለስ፣ ተከፍሎ ምን ሆኗል? አልቋል ማለት። በኃጢአታችን ቅጣቱን ተቀብለን ሳይሆን የእግዚአብሔር ልጅ የናዝሬቱ ኢየሱስ እሱ ስለተቀጣ ተተለስታይ ተከፍሎ አልቋል። ቤዛችን ስለሆነ፣ ምትካችን ስለሆነ፣ የኛን እርግማን እሱ ስለተሸከመ እንዲያው መጽደቅ እንችላለን። እንዲያው መጽደቅ ሆነልን። ከእግዚአብሔር ጋር ያለን position፣ ያለን ግንኙነት የታረቀ የቀረበ ሆነ። ጠላቶች ሳንሆን አሁን ልጆች መሆን ቻለ። ሌላው ምሳሌ ማስተሰሪያ አድርጎ አቆመው ይላል። ያው እስራኤላውያን በቤተ መቅደስ ውስጥ በቅድስተ ቅዱሳን ውስጥ የሚሆነው አንዱ ስርዓት ካህኑ የሕዝቡን ሁሉ ኃጢአት በስርየት ቀን ደሙን ይዞ ወደ ቅድስተ ቅዱሳን ይገባል። በኪሩቤል ላይ የተቀመጠው ታቦቱ ባለበት የማስተሰሪያ ሳህን ላይ የሕዝቡን ሁሉ ኃጢአት ሊያስተሰሪ ደሙን ይዞ ገብቶ እዛ ይረጫል። ያ ደም ማስተሰሪያ ሆኖ የቆመው ማን ነው ይላል? ኢየሱስ ክርስቶስን ምን አድርጎ አቆመው ይላል? ማስተሰሪያ አድርጎ አቆመው። እግዚአብሔር መክፈል የሚገባውን ዋጋ ሁሉ በክርስቶስ ኢየሱስ ስለከፈለ የዕዳ ጽሕፈት የክሱ መዝገብ ሙሉ በሙሉ፣ እየሰማችሁ፣ ግማሽ አይደለም፣ 75% አይደለም፣ ሙሉ በሙሉ ተሰረዘ። ይህን ነው እንግዲህ የሚለው፣ እንዲያው በጸጋው ይጸድቃሉ። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በምኑ ይህንን ስጦታ ይህንን የማጽደቅ ስራ ነው እንግዲህ ጸጋ የተባለው፣ የእግዚአብሔር በጎ ቸር ነፃ የሆነውን ስጦታ። ይህንን በእርግጥ ሰው በእምነት ይቀበላል። እምነት የምናደርገው የሚጠበቅብን ድርጊት አይደለም። እምነት ባዶ እጅ ነው። እምነት የጽድቃችን basis መሰረቱ እሱ አይደለም። መሰረቱ ኢየሱስ ክርስቶስ የሰራው ስራ ነው። ግን means ኡ ይህን ኢየሱስ የሰራውን ስራ የኔ የማደርግበት የምቀበልበት መንገድ ነው እምነት። ስላመንኩኝ ከእግዚአብሔር ጋር እስከ ወዲያኛው ታርቄያለሁ። እና ምን ይሁን? በዚህ አስደናቂ ቸር በሆነ ጸጋ ውስጥ እንመላለስ፣ እናጣጥመው። በዚህ ቸርነት እንመነው። ይህን እኮ ማመን ይከብዳል። እንዴ ተወራርዷል ነው የምትለኝ? ሙሉ በሙሉ የክሱ መሰረት ተደምስሷል ነው? አዎ ተደምስሷል። እና አልጠየቅም? አዎ አትጠየቅም። እግዚአብሔር ኃጢአቱን የማይቆጥርበት ሰው ብፁዕ እንዴት እንደሆነ እኔ ራሴ አይገባኝም። ግን ዝም ብዬ ድሮ ሂሳብ ስለተማርኩ accounting እሱ ያስረዳኛል። Credit debit የሚባል ነገር አለ። ወደ account ኣችን ገንዘብ ጣል ስናደርግ እዛ ግብት ይላል አይደል? እኔ አሁን የምሰራው ኃጢአት እኔ account ውስጥ ይገባል። ልክ እኔ account ውስጥ ሲገባ በክርስቶስ ኢየሱስ የተሰራው ስራ ጋር ይገናኛል። ከዚያ ምን የሚሆን ይመስላችሁ? በዜሮ ይባዛል። እና እንዴ ታዲያ ዝም ብዬ ልኖር እንዴ? አይደለም፣ ቆይ እንነጋገራለን። እሱን ግን ተቀባይነት አሁን እኔ እየተናገርኩ ያለው ከእግዚአብሔር ጋር ያለን ግንኙነት መሰረቱ on what basis? አባቴ ነው እንዴት እለዋለሁ? ልጁ ነኝ እንዴት እላለሁ? ታርቄያለሁ እንዴት እላለሁ? ጸድቄያለሁ እንዴት እላለሁ? መንግስቱ ገብቻለሁ እንዴት እላለሁ? በጸጋው። አሜን በሏ። ከእግዚአብሔር ጋር ያለን ግንኙነት ድሮ ጌታን ስንቀበል ብቻ አይደለም፣ ዛሬም ያለን ግንኙነት መሰረቱ ጸጋውና ጸጋ ብቻ፣ ሌላ መንገድ የለም። የገላትያ ሰዎች ትልቁ ችግራቸው እሱ ነው። ሲጀምሩ ይሄንን የጸጋ ወንጌል ጳውሎስ ሲሰብክላቸው yes ብሎ አፈፍ አደረጉና ትንሽ ሲቆዩ እንዴ ድነናል፣ አንዴ ለምን አንጨምርበትም? ይሄ ልዩ ወንጌል ነው። ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። እንደገና ደግሞ እስኪሳል ድረስ ምን ይዞኛል አለ? ምጥ ይዞኛል። ልዩ ወንጌል ነው። በዚህ ስራ ላይ የሚጨምር እሳቤ፣ የሚጨምር ትምክህት፣ የሚጨምር ነገር ልዩ ወንጌል። ያኔ ጌታን ስናገኝ ብቻ ሳይሆን ዛሬም አሁንም አቋቋም። አሁን ስለ position ነው የምናወራው አይደለ? ስለ tilstand በ norsk ነው የሚገባችሁ። ከእግዚአብሔር አንጻር ስላለን position፣ ስላለን ቦታ፣ ስላለን ግንኙነት የምናወራ ከሆነ የዚያ ግንኙነት ብቸኛው መሰረቱ foundation ኑ ሌላ የለም። ከተመሰረተው በቀር ልንመሰረት አንችልም። የእግዚአብሔር ጸጋ confidence ኣችን እሱ ነው። ድኛለሁ ብለን አንዳንዴ fair የማይመስል ነገር ምንና እንዴት ነው አንተ የምትድነው? አትጾምም፣ አትጸልይም። 40 ቀን ይጾማሉ እኮ ሰዎቹ ከዛሬ ጀምሮ። አንተ ሃምበርገሩንም ምኑንም እያገላበጥክ እየበላ እንዴት ነው ጸድቄያለሁ እኔ ምትለው? Fair አይደለም። አዎ fair አይደለም። አንዳንዶቻችን እኮ ባህሪያችንም ከባድ ነው፣ ንግግራችንም ሰባሪ ነው፣ ጨርጋጆች ነን። እንዴት ይሄ ሰውዬ የሚጸድቀው? የጸደቀው ንግግሩን አሳምሮ አይደለም። ኢየሱስ በመስቀል ላይ የዕዳውን ጽሕፈት ሁሉ ስለደመሰሰ። አንዳንዴ ጸሎታችን መቃኘት አለበት። እኔ 13 ዓመት ከምናምን ወር አግብቻለሁ እና ከባለቤቴ ጋር የኪዳን ግንኙነት ነው ያለን። ተጋብተናል። ቃል ኪዳን። በዚህ ቃል ኪዳን ውስጥ አንዳንዴ እንጣላለን። እናንተ አትጣሉ፣ እኛ እንጣል። በጣም ነው የምንጣላው። እንጨቃጨቃለን። ለምን እንደዚህ ምናምን ተብለን አንዳንዴ እንደውም ተጣልተንም እናድራለን። ያኔ ጭንቅላቴ በቃ ይሄን ቤት ያክላል። ህይወት taste ያጣል። ምንም ነገር አይጥመኝም፣ አይጣፍጠኝም። ያኔ ተጣላን ማለት ኪዳኑ ተሰበረ ማለት ነው። ከእግዚአብሔር ጋር ያለንን ግንኙነት በእኛ temperature ላይ መመስረት የለበትም። ጉዳዩ የኪዳን ጉዳይ ከጸጋ በታች በአዲሱ ስርዓት ከእግዚአብሔር ጋር ህብረት አለን ወይንስ በእኛ አጥብቆ መያዝ በዛች ቀጭን ገመድ ላይ ነው የተንጠለጠለ? ራሳችንን መጠየቅ አለብን። በሱ ጸጋ ላይ ከተንጠለጠለ እንወድቃለን። አዎ። እንስታለን። አዎ። እንናዘዛለን፣ እንመለሳለን። ስንመለስ ከዜሮ አይጀምርም። ግንኙነቱ የኪዳን ስለሆነ፣ ከሱ ጋር ባለ ቃል ኪዳኖች ስለሆነ፣ አዲስ ኪዳን ከኛ ጋር ስለገባ፣ ስለዚህ ስንጸልይ ይሄንን ኪዳን፣ ይሄን የጸጋ ህይወት፣ ይሄ የተደመሰሰውን የክስ መዝገብ እንዳልተደመሰሰ ከግምት ያስገባ፣ 24 ሰዓት ወይንም ከምንጸልየው 2 ሰዓት የምንጸልይ 1 ሰዓት ተኩል የኛን ድካም እየነገርነው እያለቀስን ጊዜያችን የምናጠፋ ከሆነ እኔ ጤናማ አይመስለኝም ያልኩት። Because እግዚአብሔር በክርስቶስ ያደረገውን ከግምት ያስገባ ሰው፣ ይሄ የጸጋው የሚጣፍጠው የሆነው ጸጋ የገባው ሰው ተንበርክኮ በእግሩ በጭንቅላቱ ቆሞ ነው ለጌታ ማጨብጨብ ያለበት። ምን አይነት ፍቅር ነው፣ ምን አይነት ቸርነት ነው እያለ በዚህ በእግዚአብሔር ስራ ከመደነቅ ይልቅ እናንተ የእናንተን ድካም እኮ ለጌታ ነግራችሁ እንዴ ማቀውን ስንት ነገር ነው እሱን እየተረክንለት እያለቃቀስን በእኛ እንባ ነው እንዴ እግዚአብሔር ከኛና የእሱ ግንኙነት። ከሁላችሁም አልቃሻ እኔ ነኝ፣ ግን የኔና የእሱ ግንኙነት በእኔ ስሜት መውደቅ መነሳት ላይ የተመሰረተ አይደለም። The time has come። ራሳችንን እግዚአብሔር ከኛ ጋር ዘርግቶ ግንኙነት ባረገበት መስመር ብቻ ራሳችንን የምንቀበልበት፣ ራሳችንን ብቻ ሳይሆን ሌላውንም የምንቀበልበት ዘመን መምጣት አለበት። ይሄ ብዙ ያነጋግራል፣ ግን ጥያቄ ካላችሁ ማውራት እንችላለን። ስለ ድካማችን ስናስብ ኪዳኑን ረስተን መሆን የለበትም። የመስቀሉን ስራ ዘንግተን አጣጥለን መሆን አቅልለን መሆን የለበትም። መፍራት አለብን። እግዚአብሔር በመስቀሉ ላይ የሰራውን ስራ ከግምት ያስገባው። እሺ፣ ሁለተኛ ጸጋ መራሽ መንፈሳዊነት ለክርስትና ሕይወታችን አቅም ይሰጠናል። ጸጋው በነፃ እኛን ማዳን ብቻ ሳይሆን ጸጋው እኛ ድነን ምንኖርበትም አቅም የሚሰጠን ነው፣ ኃይል የሚሰጠን ነው። እግዚአብሔር ይመስገን። ቶሎ ብዬ ላንብብ። ቲቶ ምዕራፍ 2 ቁጥር 11 ጀምሮ እስከ 12 ሁላችሁ የምታውቁት ክፍል ነው። ሰዎችን ሁሉ የሚያድን የእግዚአብሔር ምን ጸጋ ምን ሆኗል? ተገልጧል። እግዚአብሔር ይመስገን። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ምን ያደርገናል? ያስተምረናል። ጸጋ ተገልጧል። Declaration ነው ይሄ፣ እንትን አይነት አስተያየት አይደለም። ሰዎችን ሁሉ የሚያድን የእግዚአብሔር ምን ጸጋ ምን ሆኗል? ተገልጧል። አንድ የሆነ የተከሰተ ክስተት አለ፣ የሆነ ሁነት አለ። እግዚአብሔር በመጨረሻው ዘመን የወሰደው serious እርምጃ አለ። እሱም እርምጃ ጸጋውን መግለጥ። ይሄ መለኮታዊ የሆነ የእግዚአብሔር ጸጋ፣ የእግዚአብሔር ነገር፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት ወደ ሰዋዊ ክልል መምጣቱ ነው ተገልጧል ብሎ የሚናገር። ምንድን ነው ይሄ የእግዚአብሔር ጸጋ? ዮሐንስ 1:14 ላይ ቃልም ስጋ ሆነ ይልና ጸጋና እውነትን ምን ሆኖ ተሞልቶ በእኛ አደረ። አንድ ልጅ በአባቱ ዘንድ ያለውን አይነት ክብሩን ምን አረግን? አየን። እኛ ሁላችን ቁጥር 16 ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ኢየሱስ ምን ሆነ? ሆነ። እግዚአብሔር ይመስገን። ኢየሱስ ክርስቶስ ሲመጣ፣ የሥላሴ አካል ወልድ ወደ ምድር ሲወርድ የወረደው የእግዚአብሔር ስጦታ የእግዚአብሔር ጸጋ ነው። ይሄ ጸጋ ሲመጣ በእኛ ውስጥ አደረ። ጸጋን ተሞልቶ እውነትን ተሞልቶ በእኛ ውስጥ አደረ። Something fundamental ሆኗል። ይሄ ከዚህ በኋላ የዓለምን ታሪክ ሊቀይር የሚችል ድንቅ ነገር በክርስቶስ ኢየሱስ መምጣት ተከስቷል። በእኛ ተሞልቶ አደረ። ጸጋው የኢየሱስ ክርስቶስ በእኛ መካከል እንደ ግለሰብ እንደ ማህበር በእኛ መካከል መሆኑ፣ ይሄ የክብር ተስፋ የሆነው ሚስጥር ክርስቶስ ምን መሆኑ ነው ይላል፣ ቆላስይስ 1:28 አካባቢ ክርስቶስ በእናንተ ውስጥ መሆኑ ነው። This is a glorious mystery። እንዴት ነው የሥላሴ አንዱ አካል በእኔ ውስጥ የሚሆነው? የእግዚአብሔር ጸጋ፣ የእግዚአብሔር gift፣ የእግዚአብሔር ቸርነት በእኔ ህይወት ውስጥ ተከስቷል። እና ይሄ ጸጋ ሚናው ምንድን ነው? እሱን ነው እኔ ላተኩርበት የፈለግኩት። የዚህ ጸጋ ሚና ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን የጌታችንና የመድኃኒታችን የኢየሱስ ክርስቶስን የክብር መገለጥ እየተጠባበቅን ራሳችንን በመግዛት እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ምን ያደርገናል? ያስተምረናል። ጸጋው አሰልጣኝ ነው ማለት ነው፣ አስተማሪ ነው። ምንድን ነው የሚያስተምረው? አንደኛ ክህደት። ጸጋው በክርስትና ህይወታችን ውስጥ ክህደት ያስተምረናል። ዓለማዊ ምኞትን፣ ኃጢአተኝነትን የሚያስክድ ነው። ክርስቲያን አማኝ ብቻ ሳይሆን ምንም ነው ማለት ነው፣ ከሃዲም። ህይወቱ የክህደት ትምህርት ቤት ነው። ጸጋው የሚያሰለጥነው አንዱ በእኛ ውስጥ cultivate የሚያደርገው ክህደት ነው፣ ኃጢአተኝነትን፣ ዓለማዊ ምኞትን። ኃጢአተኝነት ማለት ኃጢአትን ንጥል ኃጢአትን ማለት ሳይሆን ኃጢአተኝነት የሚገዛው ኃጢአት የሚሸፍረው ህይወት ማለት ነው። ዓለማዊ ምኞት፣ ዓለምን አይደለም፣ ዓለማዊ የሆነ ምኞት፣ ዓለማዊነት፣ ስለ ገንዘብ የሆነ መመካት፣ የአይን አምሮት፣ የስጋ ምኞት፣ በ sex፣ በ sexuality፣ በክብር፣ በስልጣን፣ በገንዘብ ያለውን ስበት የሚያስክድ ያስክዳል። ጸጋው ውስጥ ሲገባ እንደ ሶፍትዌር ከተጫነ የሚሰራው ነገር አለ። ሰው ውስጥ ገብቶ ሰው ክህደት ይገባበት። ከዚህ በፊት ይከታተለው የነበረውን ዓለማዊ ነገር፣ ዓለማዊ ምኞት፣ የአይን አምሮት፣ የስጋ ምኞት፣ የስልጣን፣ የጥቅማ ጥቅም፣ የዚህ ዓለም ነገር ይክዳል። በጣም radical የሆነ ነው። ከዛ ይለያል። ቀስ ብሎ ዞር ይላል አይደለም። በጣም በጣም serious ይክዳል፣ ያስክዳል። እግዚአብሔር ይመስገን። ጸንቶ ይህንን ስበት፣ ይህንን attraction እምቢ ብሎ ሰው የሚቆምበት አቅም ከየት ይመጣል ማለት ነው? ከጸጋው። ጸጋ ይህንን ትምህርት ያስተምራል። ሰው ህይወቱ ጸጋ መራሽ ከሆነ ከእግዚአብሔር ጋር ይህን ግሬንሰሎስ የሚሉት ገደብ የለሽ ዳርቻ የለሽ ፍቅሩን ሲያጣጥም ሌላው passion በውስጡ እየሞተ ይሄዳል። አሁን ትልቁ ችግር እኮ ልባችንን የሚያነቃንቀው የሚያሞቀው passion ምንድን ነው? Passion ኑ የቱ ጋር ነው? ሰው ጸጋ መራሽ ህይወት ሲኖረው ስለ ጸጋው እንደዚህ ስናወራ የእግዚአብሔር ፍቅር በውስጣችን ይጋጋላል። ሃሌሉያ! ልባችን እየጋለ አስበው እስቲ በእናትህ እንዴ፣ የኃጢአት ምንድን ነው የዕዳ ጽሕፈት እኮ ነው የተደመሰሰው። You are accepted by the heavenly Father ተብሎ ሲነገረው ሰው wow ምን ስለሆንኩ እያለ በዚህ ፍቅር ልቡ እየጋለ ሲሄድ የዓለም ፍቅር ደግሞ እየሟሸሸ እየሟሸሸ ይሄዳል። ስለዚህ ጸጋው ያስተምራል፣ ክህደት ያስተምራል፣ ዝንባሌያችንን ያርቃል። ጸጋው የኃጢአት ምኞት፣ የዓለም አምሮትን ከውስጣችን እያደከመ ይሄዳል። የጸጋ ሐሳቤ የእግዚአብሔርን ፍቅር ሲያቀጣጥል ሌላውን ፍቅር እያከሰመ ይሄዳል። ሁለተኛ የሚያስተምረው የጌታን ዳግም ምጽአት መጠበቅ ነው። የክብር ተስፋ glorious hope የሆነውን የጌታችን የኢየሱስ ክርስቶስን ዳግም መምጣት ምን ያደርጋል ይላል ጸጋው? ያስተምራል። ጸጋው አሰልጣኝ ነው። ልብ አድርጉ። ወደ ሰማያዊ ተስፋ ቀና እንድንል ወደ ኢየሱስ ዳግም መምጣት፣ ኢየሱስ ሲመጣ፣ ኢየሱስ ይመጣል። ይሄ ህይወት ሁሉ ነገሩ አይደለም፣ ከዚህ ህይወት ያለፈ ነገር አለ ብሎ ሰው መሬት ላይ ተጣብቆ ከመሬት ጋር ተሰፍቶ እንዳይቀር አይኑን ቀና የሚያደርግ ነው ጸጋ። ሰው ውስጥ ከገባ እኮ ነው። ሰው የእግዚአብሔርን ጸጋ ሲያሰላስል፣ ጸጋ መራሽ ሲሆን ከምድር ከፍ እያለ ይሄዳል። ተስፋው ላይ ያተኩራል። መቼም በዚህ ምድር በምናገኘው አንዳንዶቻችን እዚህ ያለነው ጌታ በነቢያትም በምንም አድርጎ የሆነ አንዳንድ ነገሮቻችን እንዲያስተካክልልን ሊሆን ይችላል። ግን በዚህ ምድር በምናገኘው ነገር ብቻ እግዚአብሔርን ተስፋ ካረግን ከሰዎች ሁሉ ይልቅ ምኖች ነን? ምስኪኖች ነን። ከዚህ ጣቢቆ መሬት ከሆነ ምድራዊ ከሆነ ነገር ጋር ሚነቅል ቀና ብለን የሚመጣውን የከበረውን ተስፋ። እኔ ከድሮ ጀምሮ ድሮ ነው ይሄ ነገር የተጠቀመው ቃል ይገርመኛል። ተስፋ ብቻ በራሱ ትልቅ ነገር ነው አይደለም? ግን ምን አይነት ተስፋ ነው ይላል? ንገሩ። Blessed hope በሏ፣ የተባረከ ተስፋ። ዝም ብሎ አይነት ልሙጥ የሆነ ተስፋ አይደለም። የተባረከ ተስፋ። የጌታችን መምጣት ሲያስብ የመጨረሻ የተባረከ ተስፋ፣ እንባ ሁሉ የሚታበስበት፣ ፍትህ ሁሉ የሚሟላበት፣ የናፈቅነውን ጌታ የኖርንለትን ጌታ ፊት ለፊት የምናይበት፣ በነጩ ዙፋን ፊት ልብሳቸውን ነጭ ካረጉ በደሙ ታጥበው ከወገን ከቋንቋ ከዘር ከተለያየ ዓለም የተዋጁ ከነሱ ጋር ቆመን ጌታን ለዘላለም የምናመልክበት ወደዚያ ተስፋ ልባችንን ከፍ ያደርጋል። ጸጋ ሲጎለን ነው ምድር ምድር የምንሸተው። ስብከታችንም ትንቢታችንም ተስፋችንም ስናበረታታም አይዞ ስንባባልም አይዞ ማራናታ አንልም እኮ፣ አይዞ እንደ ጌታ አለ አይዞ ነው የምንለው እንጂ ማራናታ ኢየሱስ ይመጣል፣ ይሄ ነገር ይቀየራል እኮ አንባባልም። ተስፋውን ከዓይናችን ፊት የወሰደ ጸጋ የጎደለው ይሄ ነገር በኢየሱስ ስም ከኛ ላይ ይነሳ። እግዚአብሔር ሰማይን የሚያስናፍቅ፣ ሰማይ ሲባል የሆነ ቦታ አይደለም፣ ከዚያ የሚመጣውን ጌታ የሚያስናፍቅ፣ የከበረውን ተስፋ የተባረከውን ተስፋ የሚያስናፍቅ ነው ጸጋ። ጸጋ ራስን መግዛትም ያስተምራል ይላል። ይሄ እንግዲህ ራሱን የቻለ ሰፊ ነገር ነው። ጸጋ ሰው ራሱን ማሸነፍ እንዲችል፣ ፈቃዱን ማስተዳደር እንዲችል አቅም ይሆነዋል። ጸጋ በከባዱ ጦርነት ውስጥ ትልቁ አቅም ነው። ልብ አድርጉ። ትልቁ ጦርነት በዓለማችን ላይ በ machine gun በታንክ የሚደረገው ጦርነት አይደለም። ያ የጦርነት አውድማ ከባዱ አይደለም። በኒውክሌር የሚደረገው ጦርነት ከባዱ ጦርነት አይደለም። በሳይበር ዓለም የሚደረገው ጦርነት ከባዱ ጦርነት አይደለም። የመጨረሻው ጦርነት፣ የጦርነቶች ሁሉ ጦርነት በራስ ላይ የሚደረግ ጦርነት ነው። ራስን ማሸነፍ። ሰው ሁሉ ራሱን ቢያሸንፍ ኒውክሌርም ምንም ምንም ዋጋ የለውም። እና በዚህኛው ጦርነት ምንም አይረዳም። አሁን የአሜሪካ ፕሬዝዳንት ሁል ቀን ያሳቅቀናል አይደለም? ይሄ ስሜታዊ ሰው ስሜቱ ልቡ ውጭ ያለ ሰው ውስጥ የለም እኮ። እኔ ደረቱ ውስጥ ያለ አይመስለኝ፣ ሜዳ ላይ ያለ ይመስለኛል። ድንገት አንድ ቀን ተነስቶ ይቺን ዓለም ቢያፈነዳት ምናምን እያላችሁ አታስቡ? ለምንድን ነው የምትፈራው? ሰውየው ራሱን ያሸነፈ አይመስልም። ሲናገር ስንሰማው፣ ሲያደርግ ስናየው ሰውየው የሂላሪ ክሊንተንን በምርጫ አሸንፎ ሊሆን ይችላል እንጂ ራሱን ግን አላሸነፈም። ጸጋው ያሰለጥነናል። ምን እንድናደርግ? ራሳችንን እንድንገዛ፣ ስሜታችንን እንድንገዛ፣ በ passion ኣችን ተነድተን እንዳንሄድ፣ በስሜት እንዳንገፋ፣ ተመለስ ልጓም አድርጎ የሚያቆመን ጸጋው ነው። ያስተምረናል ራሳችን እየገዛን እንድንኖር። ከዚያ በመጨረሻ ultimate goal ኡን ይናገር፣ እግዚአብሔርን እየመሰልን እንድንኖር። የህይወት ሁሉ የመጨረሻ ግብ፣ እግዚአብሔር እኛን የፈጠረበት ያዳነበትም ዓላማ እርሱን እንድንመስል፣ የእሱን ክብር እንድናንጸባርቅ ነው። ጸጋው እግዚአብሔርን መምሰል ያስተምራል። ወደ ግባችን እንዴት መገስገስ እንችላለን? በጸጋው ነዋ። ጸጋው የእግዚአብሔር የራሱ ባህሪ ስለሆነ ጸጋው አምጥቶ የክርስቶስን ልብ ያካፍለናል። የጌታን ቸርነት፣ የጌታን ሕይወት፣ የጌታን ትዕግስት፣ የጌታን ፍቅር፣ የጌታን ንጽህና share ያረገናል፣ impart ያረገናል። ጸጋ አሰልጣኝ ነው። ጸጋ የሚገርም coach ነው፣ አስተማሪ ነው። ክህደት ያስተምረናል። ከዚያ መስመር ይዘን እንሄዳለን ማለት ነው። በነፃ ስለዳንን እንደ ልባችን እንኑር ማለት ሳይሆን ያ በነፃ ያዳነን ጸጋ ደግሞ የሚገርም አሰልጣኝ ነው በክርስትና ሕይወታችን። ለጋጠ ወጥነት ሳይሆን ነፃነታችን እግዚአብሔርን ለመምሰል፣ free ሆነን ጌታን እንወደዋለን። Free ሆነን ጌታን እንመስላለን። ጨቁኖ ሰባብሮን ሳይሆን ነፃ አውጥቶ እግዚአብሔርን እንድንከተለው እንድንመስለው ያደርገናል። ብቃት አለኝ የምትሉ አላችሁ። ከጸጋው የተነሳ አደለ? I can do it። ሃሌሉያ። እኔ ደካማ አይደለሁም። ደካማው ምንድን ነኝ ይበል እስቲ ንገሩኛ። ብርቱ ነኝ። ከምን የተነሳ? እኔ ጸድቄያለሁ፣ የታረኩ ነኝ፣ ዋጋ የተከፈለ፣ ክብሬ በሰማይ የተመዘነ፣ በደሙ የተገዛው እዛ ላይ ነኝ። ወደ ታች ልታወርደኝ አትችልም፣ በክስ ልጠፈንገኝ አትችልም ልንል ይገባል። እግዚአብሔር ጸጋውን ያብዛል። ቆመን እንጸልይ።